ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ በያላችሁበት ሰላማችሁ የበዛ ይሁን። እንደምን አላችሁ? ይህ የሕይወት ቴሌቪዥን ፕሮግራማችን ነው። የተከታታዮች ሁሉ በያላችሁበት ጸጋው ይብዛላችሁ። መኃልየ ሕይወት ዘውትር እሁድ 9:30 ጀምሮ ወደ እናንተ የሚቀርበው ፕሮግራማችን አሁን ጀምሯል። በሙዚቃ፣ በዝማሬ፣ በአምልኮ ጉዳዮች ላይ የምንነጋገርበት ቋሚ ፕሮግራማችን ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን ተመልካቾችም የሌሎች አብያተ ክርስቲያናት ተመልካቾችም ሁላችሁ ጸጋና ሰላም ይብዛላችሁ። ቆይታችሁ ከኛ ጋር ይሁን። ዛሬም እንግዲህ ፕሮግራማችን እንደቀጠለ ነው። መኃልየ ሕይወት ስለምሰጡት የተለያዩ ገንቢ አስተያየቶች በጣም ነው የምናመሰግነው። ብዙም ትምህርት እያገኛችሁበት እየቀስማችሁበት እንዳለ እያስተዋልን ነው። እግዚአብሔር ቤተ ክርስቲያንን፣ ሀገራችንን፣ ሁላችንን ይባርከን እንላለን። በዚህ አጋጣሚ ዛሬ ወደ ስቱዲያችን አንድ በጣም ውድ እንግዳ ጋብዣለሁ። እንግዳችንን አስታውቃችኋለሁ። ጋሽ ደቤ ነው የምንለው እኛ፣ ፓስተር ናቸው። በጣም አንጋፋ ከሚባሉ አገልጋዮች፣ በዚህ ዘመን እንግዲህ በሕይወት ካሉ አንጋፋ አገልጋዮች መካከል አንዱ ነው ጋሽ ደቤ። አንቱ ሲባልም ስለማይወድ አንተ እያልኩኝ እቀጥላለሁኝ። ጋሽ ደቤ እንኳን ደህና መጣህ ወደ ስቱዲዮአችን።
እንኳን ደህና ቆየን።
በተመልካቾችም በእኔም ስም በሕይወት ቲቪም ስም እንኳን ደህና መጣህ ማለት እፈልጋለሁ። ጋሽ ደቤ በሙሉ ወንጌል ቤተክርስቲያን ነው የሚያገለግለው። ጉለሌ ጳውሎስ አጥቢያ ላይ እዚያ አባል ነው። እንደገና ደግሞ አንጋፋ የሙዚቃ ባለሙያ ነው። እንግዲህ በቀደመው ጊዜ፣ በቀደመው ዘመን ከነበሩ የሙዚቃ አቀናባሪዎች፣ ብዙ ቴክኖሎጂ ባልነበረበት ዘመን ከነበሩ ሙዚቃ አቀናባሪዎች አንዱ ነው ጋሽ ደቤ። አኮርዲዮኒስት ነው። ከሰራቸው ስራዎች እንደው ብዙ ሰርቷል፣ ለብዙ ሰዎች ተጫውቷል። ግን እንዲህ ወጣ ያለ ደግሞ የምናውቀው ከተስፋዬ ጋቢሶ ቁጥር 1 እስከ 4፣ ፓስተር ተስፋዬ ጋቢሶ ካሴት ቁጥር 1 እስከ 4 አኮርዲዮን የተጫወተው ጋሽ ደቤ ነው። ለደረጀ ከበደም በተለያዩ መድረኮች ላይ አኮርዲዮን እንደተጫወተ እናውቃለን። አሁን ደግሞ የሚታወቀው ጋሽ ደቤ ተንቀሳቃሽ የመዝሙር ትምህርት ቤት የሚል ፕሮግራም ቀርጾ በጣም ሰፊ ትምህርት በመዝሙር ዙሪያ ላይ እያስተማረ ይገኛል። ይህ ተንቀሳቃሽ ትምህርት ቤት እውነት ለመናገር ትልቅ አብዮት አስነስቷል። በአብያተ ክርስቲያናት ደረጃ ብዙ ቦታ ነው የሚንቀሳቀሰው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያላዳረሰበት ቦታ የለም። ከጋምቤላ ጀምሮ እስከ ምስራቅ፣ እስከ ሐረር፣ ድሬዳዋ፣ ጅጅጋ ድረስ እና በጣም ትልቅ እንቅስቃሴ እያደረገ ነው። በእውነት በዚህ እድሜ፣ በዚህ ዘመን፣ በጣም ብዙ አስቸጋሪ በሆነበት ዘመን እና ይሄንን በጣም ልናበረታታ የሚገባው ነገር ነው። በ church ውስጥ፣ በቤተ ክርስቲያን ውስጥ እንግዲህ ባለፍንበት የወንጌል ታሪክ ውስጥ የዝማሬ ሚና በጣም ይታወቃል። መዘምራን እኩል ከወንጌላውያን እና ከፓስተሮች እኩል አገልግሎታቸውን የቀጠሉበት አገልግሎት ነው፣ ይታወቃል። እና ይህንን ደግሞ ብዙ ማስተማር፣ ማሰልጠን፣ ማብቃት የሁላችንም ኃላፊነት ነው። እዛ ላይ ከሚንቀሳቀሱ ወገኖች እንግዲህ ጋሽ ደቤ አንዱ ነው ለማለት ነው። የስድስት ልጆች እንዲሁም የስድስት የልጅ ልጆች አባትና አያት ነው። እንግዲህ ይሄ ደግሞ ትልቅ በረከት ነው። እግዚአብሔር በምድር እንደዚህ አድርጎ ባርኮታል። እንደሚታወቀው ሙዚቀኛ መሆን ኢትዮጵያ ውስጥ ከባድ ነበር ከድሮ ጀምሮ። በተለይ ደግሞ በእኛም በልጅነት ዘመን ምን ያህል ከባድ እንደነበረ አስታውሳለሁኝ እና በሙዚቀኝነት ብቻ እስከ መጨረሻ ቀጥሎ በእርግጥ በመጋቢነትም አገልግሏል ለረጅም ዓመት። አሁንም መጋቢያዊ አገልግሎት ይሰጣል እና ይሄ በጣም ትልቅ በረከት ነው። እግዚአብሔር እናመሰግናለን። ከቃለ ሕይወት ቤተክርስቲያን ጋር ደግሞ በጣም ትልቅ attachment አለው። ያው ሙሉ ወንጌል ላይ ያለው ታሪክ በጣም ሰፊ ነው። እኔ እንደሰማው ከሆነ ሙሉ ወንጌል የሚለውን ስም እንኳን ለቤተክርስቲያኒቱ ስሙን ከሚያወጡ ኮሚቴዎች መካከል እንደነበረ አውቃለሁኝ እና ብዙ ታሪክ አለው ከሙሉ ወንጌል ቤተክርስቲያን ጋር። የኢትዮጵያ ሙሉ ወንጌል በጣም ትልቅ አስተዋጽኦ አድርጋለች ለሀገራችን በወንጌል ስርጭት፣ በደቀ መዝሙር፣ በተለያዩ እንግዲህ ከቃለ ሕይወት ጋር ከሌሎችም አብያተ ክርስቲያናት ጋር በመጣመር እጅግ የተወደደች ቤተክርስቲያን ናት ሙሉ ወንጌል እና ከቃለ ሕይወት ጋር ደግሞ በጣም ቤተኛ ናቸው ጋሽ ደቤ።
እኔ የማስታውሰው 1988 ዓመተ ምህረት ላይ ሆሳና መጥተው፣ እኔ ያን ጊዜ በጣም ገና በሰንበት ትምህርት ቤት ደረጃ choir ውስጥ እያገለገልኩ ነበርና ለሙዚቃ ስልጠና ተመልምዬ ጋሽ ደቤ ለማሰልጠን መጥቶ ሆሳና እኔ አንዱ ተማሪ ነበርኩኝና አንድ መጽሐፍ ከውጭ ሀገር መጥቶልኝ ነበረ። የፈረንጅ መጽሐፍ፣ የጊታር መጽሐፍ ነው። በኖታ ነው የተጻፈው እና ኖታዎቹ እነዚህ quarter note፣ half note፣ eighth note የሚባሉ በዚህ ሚዲያም ሳስተምር ነበረ። እነሱ ነገሮች በፍጹም ምን እንደሆኑ ምልክቶቹን አይቼ ስለማላቅ ጋሽ ደቤ መጥቶ በጣም በጉጉት ነው በሁለተኛ ቀን፣ የመጀመሪያ ቀን ተምረን ሁለተኛ ቀን ላይ ያንን መጽሐፍ ይዤ ወስጄ ጋሽ ደቤ የሆነ መጀመሪያ መጽሐፉን ይዤ ለሱ ሳልሰጠው የሆኑ ጉንዳን የሚመስሉ ነገሮች አሉና ምን እንደሆኑ አላቅም አልኩ እና እስቲ ይዘኸውና አሉኝ። መጽሐፉን ይዘኸውና አለኝ እና ወስጄ መጽሐፉን ስሰጠው ኖታ ነው። በጣም ስቆ ይሄ ሙዚቃ ነው፣ ሲነበብ ድምፅ ነው። እኔ ደግሞ ያው እንደዛ የጠቆረ ነገር፣ ይሄ ከስር ጠቁሮ ከላይ የሆነ ቀንድ ያለው ነገር እንደ ጉንዳን ነው ለእኔ እና ይሄ ትዝታ አለን። በልጅነት የኔ አስተማሪ ነበሩ። እኔ ዛሬ ላለኝ የሙዚቃ እውቀትና ለነዚህ ለምተነትናቸው ነገሮች እንግዲህ መነሻ ላይ ሚና ከተጫወቱ ሰዎች መካከል ነው ጋሽ ደቤ። በጣም ደብተሩ ሁሉ አለ እየጻፍን የተማርንበት። እግዚአብሔርን ስለ አንተ በጣም አድርጌ አመሰግናለሁ። እንኳንም በእድሜ ኖርክ፣ አሁንም እንኳን በጤና ሰነበትክ። እግዚአብሔር እድሜ ይጨምርልህ። አሁንም በደንብ ገና ታገለግላለህ እና ከዛሬ ጀምሮ ምን አሰብን ተመልካቾቻችን፣ ወደ 16 ደርሷል ትምህርቱ ሰፍቶ። ስለዚህ እነዚህን 16 ክፍሎች ስለ መዝሙር አገልግሎት እስቲ ከዛሬ ጀምረን በተከታታይ በዚህ ሚዲያ እንድንማር ለብዙ የቃለ ሕይወት ቤተክርስቲያን የዝማሬ አገልጋዮች ትልቅ ማሳሰቢያ ለመስጠት ነው። እንግዲህ እንዳለኝም ኃላፊነት በሀገር አቀፉ ቢሮ ነው የምሰራው። እንግዲህ የሙዚቃና አምልኮን ማስተባብረው እና በየቀጠናው ያላችሁ፣ በቃለ ሕይወት ቤተክርስቲያን ወደ 23 ቀጠና አለ። 23 ቀጠና ማለት ልዩ ህብረቶችን ጨምሮ ልዩ አጥቢያዎች ህብረት የሚባል አለ፣ ለቀጠና ያልደረሱ ማለት ነው። በቀጠና ደረጃ ግን ትልልቅ ቀጠናዎች አሉ። እንደ ወላይታ ቀጠና፣ ደቡብ ምስራቅ ሸዋ፣ ደቡብ ሸዋ፣ ደቡብ ቀጠና፣ መሀል ደቡብ ሐዋሳ፣ እነዚህ ቀጠናዎች በጣም ትልልቅ ቀጠናዎች ናቸው። ሌሎቹም ደግሞ እንደዚሁ እያለ ይቀጥላል። ምዕራብ ቀጠና፣ ደቡብ ምዕራብ ቀጠና፣ ደቡብ ምዕራብ መሀል እያለ ወደ ሰሜን ወሎ እስከ አዲግራት ድረስ፣ እስከ መቀሌ ድረስ ይሄዳል እና በዚያ ሁሉ ቀጠናዎችና የቃለ ሕይወት መዋቅር አደረጃጀት ያላችሁ choir ኦች፣ solo ዘማሪዎች፣ የሙዚቃ መሳሪያ ተጫዋቾች፣ የመድረክ የጉባኤ ዝማሬ መሪዎች እና የድምፅ ማጉያ አገልጋዮች፣ አምስቱ በቃለ ሕይወት የሚታወቁ ዋና አገልግሎቶቻችን ናቸው እያደራጀን ያለ ነው። Solo ዝማሬ፣ የ choir ዝማሬ፣ የጉባኤ ዝማሬ መሪዎች፣ እንደገና የሙዚቃ መሳሪያ ተጫዋቾች እና የ sound system operator ኦች። እናንተ አምስቱም ላይ የምታገለግሉ ይህንን ትምህርት ቁጭ ብላችሁ በቤታችሁ ማስታወሻ ይዛችሁ እንድትከታተሉ በታላቅ ጥሪ አደርጋለሁ፣ ታላቅ ጥሪ አደርጋለሁ፣ አሳስባችኋለሁ ማለት ነው። አሁን ጋሽ ደቤ በየቀጠናው ለመላክ ብዙ ዋጋ ያስከፍላል በጣም። ቢያንስ ግን እንግዲህ በእግር ጦርና በአየር ኃይል እንደሚባል በምድር ጦር አንዳንዴ የሚችልበት ይመጣል፣ እንጋብዛለን። እናንተም ጋብዙት። ምንም የትም ገብቶ ለማገልገል ፈቃደኛ ነው፣ ካልተሳሳትኩኝ አይደለ? ቢመች ባይመች በየትኛውም ሁኔታ ለማገልገል ፈቃደኛ ነው። ጋብዙት፣ ተጠቀሙ። ከዛ ውጭ ግን በዚህ በሚዲያ የሚተላለፈው ግን ለሁላችሁም ተደራሽነቱን ቀለል ያደርገዋል እና አሁን በየቀጠናዎችም ህብረቶች ስላሉ ህብረትም አልፎ ደግሞ አጥቢያ አለ። ስለዚህ አጥቢያ፣ ህብረት፣ ቀጠና ይሄ ሁሉ ማዳረስ ይከብዳል ለአንድ ሰው፣ እዚህ በጣም የሚታሰብ አይደለም። እኔም ያልቻልኩት ነገር ነው። በሚዲያ ግን at least እነዚህን ሀሳቦች ይዛችሁ እንድትማሩ አሳስባችኋለሁ። ዛሬ ከክፍል አንድ ከመጀመራችን በፊት እስቲ ጋሽ ደቤ ደግሞ ጥቂት የሚለው ነገር ካለ ስለ ሚዲያችንም ስለዚህ አገልግሎትም፣ ከዛ በኋላ ወደ ክፍል አንድ ትምህርቱ እንገባለን ማለት ነው።
በቅድሚያ እግዚአብሔር አምላካችንን እናመሰግናለን። በሕይወት ያኖረን፣ ይህንን እድል የሰጠን፣ ይህን ዘመን የሰጠን አምላክ ስሙ የተባረከ ይሁን። በሁለተኛ ደረጃ አንተን ልባርክህ እፈልጋለሁ። እግዚአብሔር ይባርክህ። ሰዎች ሰዎችን በአንድ ወቅት ይጠቀሙባቸውና ይረሷቸዋል፣ ይጥሏቸዋል፣ ዞር ብለው አያስቧቸው። አንተ ግን በ88 ማለት የዛሬ ስንት ዓመት፣ 20 ወደ 30 ዓመት አካባቢ ሊሆን ነው እና ያንን ሳትረሳ ለዚህ ሚዲያ ስለጋበዝከኝ እግዚአብሔር አብዝቶ ይባርክህ። እንደው ተመልካቾች ትንሽ ደግሞ እንዲረዱ የምፈልገው ስላንተ አለ። ልጅ ሆነህ አስተማርኩህ። አንተ ደግሞ ሙዚቃ ትምህርት ቤት ገብተህ ተማርክ። እግዚአብሔር እጅግ ባረከህ። አንተ ሁለት ነገሮችን ነው በአንዴ የምትሰራው። እኔ እንኳን አሁን አንድ አቅጣጫ ነው፣ መንፈሳዊ part ኡን ብቻ ነው። አንተ ግን መንፈሳዊ part ኡን ብቻ አይደለም፣ technical ነገሮችንም ነው አሁን እየሰራህ ያለኸው። በዚህ እግዚአብሔር ይባርክህ ማለት እፈልጋለሁ። ደግሞም ምድሪቱ እንድትጠቀምበት እፈልጋለሁ። የለም በዚህ ዙሪያ እንዲህ አሟልቶ አሁን ይሄ technical ነገሩ በጣም over ሄዷል እና አንተ እኩል ነው እያስኬድክ ያለኸው። በተለይ በተለይ በጣም ልቤን የሚነካው ደስ ከምሰኝበት በዚህ በአራቱ ድምፅ የምታሰራቸው ነገሮች በዛ ዙሪያ እግዚአብሔር ይባርክ ማለት እፈልጋለሁ። የለማ ለቤተ ክርስቲያን የተሰጠ ዋና ስራ ይህ በአራቱ ድምፅ መዘመር ነው። ቤተ ክርስቲያን ስትታሰብ አራቱ ድምፅ ነው አብሮ church songs የሚለው። ይህንን እንደውም በዚህ አጋጣሚ መሪዎቹ conscious ቢሆኑ ምን ማለት ነው መዝሙር ማለት ሲባል እግረ መንገዱን ትንሽ ነቃ ቢሉ ደስ ይለኛል። በጣም የተሳሳተ፣ አቅጣጫውን የሳተ፣ መዝሙር የሚመስል መዝሙር ያልሆነ አካሄድ ነው እየሄደን ያለ ነው። እኛ በሕይወት እያለን ያሳዝናል። እንኳንም እግዚአብሔር ይህ አሁን የጀመርከው ሪትም የሚባለው choir ቀላል choir አይደለም፣ መልእክት ነው ራሱ። የኢትዮጵያ ቤተ ክርስቲያን በደንብ ብታስተውለው ትልቅ መልእክተኛ መዘምራን ነው አሟልቶ ድምፆቹን ሁሉ አሟልቶ በዚህ መልክ ተከተሉን ቀጥሉ የሚል መልእክት ነው ያለው። ይህንም በማደራጀትህ እግዚአብሔር ይባርክህ፣ ምድር እንድትጠቀምብህ እንዲህ እመኛለሁ። ጌታ አብዝቶ ይባርክህ። ወደ ራሴ ልምጣ ጊዜ እንዳልወስድ። እኔ የዳንኩት በ1959 ዓመተ ምህረት ነው። ወዲያው በ1967 ዓመተ ምህረት የዛሬ 50 ዓመት አካባቢ ላይ እግዚአብሔር በግሌ ወደ እኔ መጣ። ታሪኩ ሰፊ ነው፣ ግን ባጭሩ የመጀመሪያ አብሬ እዘምርበት የነበረው መዘምራን ላይ አንዲት ነቢይ አሁን በሕይወት አለች። አሜሪካን ሀገር እንደውም አግኝቻታለሁ ከ40 ዓመት በኋላ ናሽቪል የሚባል ከተማ። የተናገረችው ትንቢት መልእክት እውነት እንደሆነ confirmed ላደርግላት እዛ ድረስ አግኝቻት አለሁ። የመጣችው ነቢይ ምንድን ነው ያለችኝ? አሁን ፓስተር ነች እዛ፣ ፀሐይ አለሙ ትባላለች። በሕይወት አለች። ትክክለኛ ነቢይ ነች። መጥታ choir ኣችን እየሰማ አንተ የመዘምራን አለቃና እረኛ፣ መንጋው እንዳይናጥጥ ምራ፣ ምከር፣ ተሸከም፣ አሰማራ። እነዚህ ሁሉ ቃሎች በተራ ተፈጽመዋል። እኔ መራው የነበረው የዛን ጊዜ choir የሚናጥጥ አልነበረም። ቋንቋው ራሱ እግዚአብሔር የሩቅን ነገር የሚመጡትን እያሰበ ይሄ ሲነገረኝ ልጆቹ በእናታቸው ማህፀን ውስጥ ናቸው።
አካል ለብሰው መጡ። በ80ዎቹ ውስጥ እነሱን C choir 115፣ D choir 240፣ E choir 240፣ A B C D E ጥሩ ጥሩ ፊደሎች ጨረስኩኝ። F choir አይባልም። ዘልዬ ኢዮሳፍጥ የሚባል 260 ጎን ለጎን የ solo ዘማሪዎች እንደነ ዮሴፍ ካሳ የመሳሰሉ፣ እነ ሳሙኤል ተክለ ሚካኤል፣ እነዚህን የመሳሰሉ ወደ 20 አካባቢ የሚሆኑ ጎን ለጎን እነሱን አስተምራለሁ፣ አሳድጋለሁ። እና ይሄ session አለቀ። ይህንን የተሰበሰበውን ደግሞ እግዚአብሔር ምን አለ? በትናቸዋለሁ አለ። መበተን ትንሽ ያስፈራል፣ ያስደነግጣል። እኔም አልገባኝ፣ ልጆቹም አልገባቸው። ግን በተናቸው። የሌሉበት ዓለም የለም። በሁሉም ዓለም እነዚህ ልጆች እንግዲህ እግዚአብሔር ይናገር እንጂ ያደርጋል። እና አደረገው፣ በተናቸው። የተበተኑት በሶስት ምክንያት አሜሪካና ካናዳ ያሉት ጠሩኝ። አንደኛ በእኛ ላይ ደክመሃል፣ መተህ እረፍ። ሁለተኛ እየን፣ ሶስተኛ ያንተ አገልግሎት በዚህ ምድር እንዲታይ በሚል አሜሪካና ካናዳ ያሉት ጠሩኝ። ወደ አምስት ጊዜ ሄድኩኝ። 21 state ኦች ተቀባበሉኝ፣ አዞሩኝ፣ ጨረስኩ። እሱም አለቀ። ሶስተኛው ፕሮግራም እግዚአብሔር መጣ። እሱን ነው አሁን እንግዲህ እየሰራ ያለሁት፣ የመዝሙር ትምህርት ቤት ጀመራ ላይ። እሱም ሰፊ ታሪክ አለው፣ ጊዜ ላለመውሰድ። አሁን practical የሆነ፣ እንደውም ይሄ ሲነገረኝ በአክብሮት ወደ ፕሬዚዳንቶቻችን ነው የሄድኩት። ሙሉ ወንጌልን የሚመሩ ሁለት ትልልቅ ፕሬዚዳንቶች አሉ። ራእዩን ይዤ ሄድኩ። በቃ ቀጥል አሉ እና እንደውም ብዙ ነገሮችን አሉኝ። እግዚአብሔር ይባርካቸው። ቀጠልኩኝ። ፕሮግራም አውጥተህ ቀጥል ሲሉኝ ለአዲስ አበባ 15 ቀን ለማስተማር፣ ክልሎችን 15 ቀን ለማስተማር ፕሮግራም አወጣሁ። አዲስ አበባዎች ዝም ዝም ሲሉ እንዳለ በሙሉ ለክልሎች አደረግኩት። ይሄንን አሁን ከጀመርኩ አንድ ዓመት ከ5 ወር ነው። በአንድ ዓመት ከ5 ወር ጊዜ ውስጥ 34 ሀገሮችን ዞሬያለሁ። ያው በፌስቡክ እንደምታዩት ነው። እና አሁን ያለሁት እዚህ አገልግሎት ላይ ነው። ክብር ለእግዚአብሔር ይሁን። ሰፊ ሀሳብ አለው እና ትምህርቱ የጠቀማቸው የተለወጡ፣ በተለይ መጨረሻ ላይ አንተ የጻፍከው ሐዋሳ ላይ አንድ የሶሎ ዘማሪ የሆነውን ታሪክ ያነበብከው አለ እና እነዚህን እንዲህ እየደረሰ ያለ አገልግሎት ነው። ጌታን አመሰግናለሁ። እዛ ላይ ነው ያለሁት እና እንግዲህ ሳስተምር 16 ርዕሶችን ነው። መቼ እንደምንጨርሳቸው አላውቅም፣ ግን ርዕሶቹን ላንብባቸው አይሻልም?
እሺ፣ እዚህ 16ቱም ርዕሶች እንደው ምን እንደሆኑ ካየም በኋላ ተራ በተራ።
10ኛው ርዕስ ላይ ትንሽ ቆማለሁ፣ ግን ዝም ብዬ ልሂድ። ያው አገልግሎት ከአምልኮ ስለሆነ የሚጀምረው፣ መጀመሪያ አምልኮ፣ ሁለተኛ ዜማ፣ ሶስተኛ መዝሙር ምንድን ነው? አራተኛ መዝሙር መቼ ተጀመረ? ማን ጀመረው? አምስተኛ ሙዚቃ መቼ ተጀመረ? ማን ጀመረው? ስድስተኛ መዝሙር ምን ምን ጊዜ ይዘመራል? ሰባተኛ የመዘምራን ህብረት፣ ስምንተኛ የመዝሙር ጥራት የሚለካው በምን በምን ሚዛን ነው? ዘጠነኛ የህብረት መዘምራንና የሶሎ መዘምራን፣ 10ኛ ስለ ዘፈን፣ የእስራኤል ዘፈንና የአሕዛብ ዘፈን። አሁን ቅድም ያልኩህን መዘምራን ይህንን ርዕስ አላስተማርኩም፣ አልተማሩም። ለምን?
ዘፈን እልባት አለው። ዘፋኞች የእግዚአብሔር መንግስት አያወርሱም። 4 ነጥብ ነው። ውይይት አያስፈልገውም፣ ትምህርትም አያስፈልገውም። ገላትያ 5:21 የስጋ ስራ ነው። ትምህርት መነሳትም አይገባው ይታወቃል። አሁን ግን ሰርጎ ወደ ቤተ ክርስቲያን ውስጥ እየገባ ስለሆነ ከአንድ ሰዓት ተኩል በላይ በዚህ ርዕስ ዘማሪዎችን አስተምራለሁ። ማስተማርም ግዴታችን ነው። ተደባለቃ በጣም ብዙ የሚያሳዝኑን ነገሮች እየመጡብን ስለሆነ ወደ አንድ ሰዓት ተኩል ያህል በዚህ ርዕስ አስተምራለሁ። 11ኛ የመድረክ አገልግሎት፣ 12ኛ ስለ ልብስ የብሉይ ኪዳን ካህናት ተቀብተው ለብሰው ያገለግላሉ። የዘመኑንም ልብስ ትንሽ እጠቅሳለሁ። 13ኛ የራፕ ሙዚቃ፣ 14ተኛ ስለ choreography፣ 15ኛ ለመዘምራን ምክር፣ 16ኛ ለሙዚቀኞች ምክር። ይሄ 3 ሙሉ ቀን ይፈጃል ይሄን ትምህርት በሙሉ ለማስተማር። ግን እንዲህ በመሰለ እየቆራረጠ እናቀርበዋለን ማለት ነው። ይሄን ይመስላል።
እጅግ በጣም የሚገርም ነው። መማር አለብን፣ ይህ መማር አለብን ብዬ ነው ማምነው። ምናልባት ዛሬ እንደው ካለን ሰዓት አንጻር የመጀመሪያዋን ክፍል ብንጀምራት፣ እቺ ስለ አምልኮ ያልናትን ነገር እየተጫወትን እስቲ ያሉትን ነገሮች እዛ ላይ ማንሳት ብንችልና ትምህርቱን እንግዲህ አንድ ሁለት እያልን ብንቀጥል ጥሩ ነው። ምክንያቱም ሚዲያው የሰጠንን ትልቅ አጋጣሚ በመጠቀም ማለት ነው። ብዙዎችም እኔ ፌስቡክ ላይም በደንብ share ስለምታደርግ፣ ቴክኖሎጂንም ስለምትጠቀም feedback ኡንም እያየው ነው። ብዙ ጊዜ እናያለን። እኔም ትምህርቱን ቁጭ ብዬ የመማር እድል በእርግጥ ከዚህ በፊት ቆይቷል። አንድ ሚዲያ ላይ ሙሉም ባይሆን የተወሰነ ሰምቻለሁኝ። ስለዚህ እስቲ አምልኮ የሚለው part ላይ ምን ምንድን ናቸው ያሉት? ከሱ ብንጀምር።
እንግዲህ የአገልግሎት center ኡ አምልኮ ነው። የሚያመልኩ ቤተ ክርስቲያን ይመራሉ፣ የሚያመልኩ ይዘምራሉ፣ ያዘምራሉ፣ ሙዚቃንም ሌሎችንም ያደርጋሉ። ስለዚህ የመጀመሪያ እንደውም ይሄ ትምህርት ምናልባትም ወደ አንድ ሰዓት፣ አንድ ሰዓት ተኩል ያህል ጊዜ ሊወስድ ይችላል። ይሄ ትምህርት ግን እንጀምረውና እስከ ሄድን ድረስ ሄደን ሄደን እናቆመዋለን። እሺ፣ አምልኮ የሚለውን ሀሳብ ልጀምር። አምልኮ ማለት አምላክ ከሚለው ቃል ውስጥ ነው የወጣው። ለአምላክ አምልኮ ያስፈልገዋል። የመፈጠራችን ምላሽ ነው። የመዳናችን ምላሽ ነው። ትርጉሙን ይዘን መጀመሪያ መነሳት ስላለብን፣ ስለዚህ እንደውም ይሄንን እኛ ሳንሆን አምላክ ራሱ ይፈልገዋል። ሲፈልገው ያለን ምንድን ነው? ከኔ በቀር ሌላ አማልክት አይኑሩ ብሏል። መመለክ ይፈልጋል። አሁን ሰው ወደ ብዙ ነገሮችን ማምለክ ሄዷል። ገንዘብ፣ እውቀት፣ ትምህርት፣ ዘመድ፣ even አገልግሎት፣ ቤተ ክርስቲያን፣ እነዚህ ሁሉ ወደ መመለክ እየመጡ ያለበት ጊዜ ነው። ግን አይደለም፣ እሱ መሆን የለበትም። እሱን የሚያስጥለን መሆን አለበት ይሄ ትምህርት። ይህንን የሚያስተወን መሆን አለበት። የአምልኮ ትርጉሙ መጀመሪያ ሊገባን፣ እንዲሁ በዘልማድ እናምልክ እናስመልክ ይባላል። ከሱ ተራ ቋንቋ ወጥተን ይህንን ቃል በጣም በጠነከረ ሁኔታ፣ በጣም በሚገባ ሁኔታ ልናጠናው ይገባል። እንደውም ስንጀመር አምልኮ ራስን መስጠት ነው። ለምን ራስን መስጠት ይሆናል? ራስን መከልከል ስላለ። ራስን መከልከል አለ የለም? አለ። እና የአምልኮ መጀመሪያ ራስን መስጠት ነው። ይህን አካል ለእግዚአብሔር መስጠት። በሰጠን ቁጥር ደግሞ ይሰጠናል። በከለከልን ቁጥር ደግሞ እንከለከላለን። ይሄ ሊገባን ይገባል። እንደውም ሮሜ 12 ላይ ቁጭ አድርጎልናል። ወንድሞች ሆይ፣ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ተለምነናል። እኔ ደግሞ የሚሰሙትን እለምናለሁ እንዲሆንላቸው። እኔ ተለምኜ በጣም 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 ብዙ የሆኑልኝ ነገሮች አሉ። ስለዚህ አሁን እኔ እናንተም ይህን ጉባኤ እንለምናለን እንዲጠቀሙ፣ ይህንን አካል አይቆጥቡ፣ አይሰስቱ። ለእግዚአብሔር ሰዎች ይህንን አካል መስጠት አለባቸው፣ መስዋዕት ማድረግ አለባቸው። አንድ ጊዜ አንድ ዶክተር እኔ ያለሁበት ቤተ ክርስቲያን መጣና ሲያስተምር እንዲህ አለ። የኢትዮጵያ ገንዘቦች በሙሉ መንግስተ ሰማያት ሄዱ አለ። በር ላይ መልአኩ ቆሞ ገንዘቦቹን ግቡ ይላል። ከ10 ሳንቲም ጀምሮ 25 ሳንቲም፣ 5 ሳንቲም፣ 1 ብር፣ 5 ብር፣ 10 ብርን ሁሉንም ግቡ አለና 50 ብርና 100 ብር ላይ ሲደርስ እናንተ አትገቡም ተመለሱ ተባሉ። ለምን ሲባል አንድ ቀን እንኳን እግዚአብሔር ቤት አይተናችሁ አናውቅም። እንዲህ ከመባል እግዚአብሔር ይጠብቀን።
አሜን።
ስለዚህ ይሄ ምንን ያመለክታል? መሰጠት። መሰጠት ዋና ነገር ነው። እንዴ ጌታ እኮ ራሱን የሰጠን ነፍሱን ከመስጠት የሚበልጥ ምን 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 እንዴ የሚበልጥ ነገር ነው ለእኛ የተሰጠው። እኛ እንዲህ የምንቆጥባት ከጊዜ፣ ከገንዘብ፣ ከእውቀት ከዛም ከዛም የምንሰስትለት አሁን በጊዜ ዙሪያ መቼም አሁን የሚገርም ስስት ነው ያለው። እግዚአብሔር ከዚህ ያውጣን እንጂ በአጠቃላይ ለእግዚአብሔር የማይሆን ነገር እኛ የለንም። ይሄ በጣም ሊገባን ያስፈልጋል። ሁሉ ገንዘባችን፣ እውቀታችን፣ ጊዜያችን፣ እኛነታችን፣ ችሎታችን ሁሉ ለእግዚአብሔር መሆን አለበት። እሱ ደግሞ በነገር መጨረሻ ላይ የሚጠይቀን የሰጠንን እንጂ ያልሰጠንን አይጠይቅም። የሰጠንን ነው። የሰጠንን ተጠይቀን እንደ ገንዘቦቹ ተመለሱ ከመባል እግዚአብሔር ይጠብቀን። መጠየቅ አለ፣ መቀለድ አይደለም። እግዚአብሔር ቁም ነገር ነው ምድር ላይ እያሰራን ያለው። ከዚህ ቁም ነገረኛ አምላክ ጋር አብረን እንድንሄድ ሰሚዎቹ ይሄንን ቢጠቀሙበት ጥሩ ነው። ስለዚህ የመጀመሪያው ራስን መስጠት ነው። አሁን አንድ ጥያቄ ብጠይቅ በዚህ ህይወት እናንተ ስራችሁ ምንድን ነው ብዬ ተመልካቾችን ብጠይቅ ወይም ደግሞ እንዲህ ተብሎ መጽሐፍ ቅዱስ ላይ የተጠየቀ ሰው አለ ወይ ብዬ ብጀምር መጽሐፍ ቅዱስ ላይ አለ። ስራ ምንድን ነው የተባለ ኢዮብ ነው አይደለም? እና ያሁን የሚመለከቱትን እኔ እጠይቃለሁ። መጽሐፍ ቅዱስ ላይ ጥያቄው ስላለ ኢዮብ ሲጠየቅ የመለሰው መልስ ግሩም ነው። እኛም እንጠየቃለን። በዚህ ህይወት ስራችሁ ምንድን ነው እንባላለን። ኢዮብ በቂ መልስ ነው የሰጠው። እነሱ ግራ ሲጋቡ ያለሌላቸውን ሁሉ ሲጥሉ እኔ አለ እኔ ስራዬ ልንገራችሁ አላቸው። ስራዬ ሰማይና ምድርን ባህርና የብስን የፈጠረውን እግዚአብሔርን ምን ማድረግ ማምለክ አመልካለሁ። የሚያመልክ ሰው አይሞትም። እንግዲያው በሂሳብ ብንሄድ እኮ ኢዮብ ሞቷል። 3 ቀን 3 ሌሊት ይኖራል አይኖርም? በምንም ተአምር እንደ ሞተ እንቁጠረው። ግን የሚያመልክ ሰው አምላኪው እግዚአብሔር እሱ ውስጥ ስላለ፣ እዛ ውስጥ ስላለ የሚያመልኩ ሰዎች አይሞቱም። ስለዚህ አምልኮ ይጠቅመናል ማለት ነው፣ ያኖረናል ማለት ነው። በሕይወት ረጅምንም ዕድሜ እንድንጠግብ ሁሉ ያደርገናል ማለት ነው። ማምለክን የመሰለ ትልቅና ዋነኛ ስራ ምድር ላይ የለም። ሳይንቲስት መሆን፣ ፕሮፌሰሮች፣ ዶክተሮች፣ እንደው ነቢያት፣ ሐዋርያት ከዚህ ሁሉ ማምለክ ይበልጣል። ክብር ለእግዚአብሔር ይሁን። ይሄን ማስተዋል እግዚአብሔር ወደ ቤተ ክርስቲያን ያምጣ። ሌላው ለምሳሌ ጳውሎስን ብንወስድ የማመልከው አምላክ ነው ያለው። አንድ በ278 ነፍስ መሃል የቆመ አንድ ሰው ግድ የላችሁም፣ በእኔ ይሁንባችሁ፣ ብሉ፣ ጠጡ፣ አንድ ነፍስ አይሞት። የማመልከው አምላክ መልአኩን ልኮ አበረታኝ፣ ግድ የላችሁም። ይኸው እኛ ምድር ላይ፣ አንተ ምድር ላይ የምትኖረው፣ እኔ ምድር ላይ የምንኖረው እኮ ሰዎችን ለማትረፍ ነው፣ ለማዳን ነው። ግድ የላችሁም፣ በእኛ ይሁንባችሁ፣ አትሞቱም፣ ሕይወት አለ እያልን ይሄንን ለምሳሌ እነዛ astronomers የከዋክብት ተመራማሪዎች በጣም ከሩቅ ሀገር እየመጡ፣ ያውም በእድሜ ትልልቅ ግን ሕፃን ትንሽ ልጅ ገና ላለየለት ይቀጥል በሕይወት ይኑር የማይታወቅ ሕፃን ኢየሱስ ገብቷቸው ባዷቸውን ሳይሆን እነዚህ የከዋክብት ተመራማሪዎች astronomers በከዋክብት ተመርተው፣ እነዚህ ሰዎች ምን አላቸው? እውቀት አላቸው። የእውቀት ሰዎች ባለጠጎች ደግሞ ናቸው። ኪሳቸው ገንዘብ አለ። ብዙ ስጦታዎችን ይዘው ኢየሱስ ስለገባቸው፣ የሚያድግ ንጉሥ እንደሆነ ስለገባቸው ሕፃኑን ሊያዩ አገር አቋርጠው መጡ። እኛ ትንሽ እውቀት ሲኖረን ኩፍስ የምንለው፣ እነዚህ ትልልቅ እግዚአብሔር የባረካቸው ሰዎች ትንሹ ኢየሱስ ትልቅ እንደሆነ ገባቸው። ጌታ ይግባን። የሚያመልኩ ሰዎች እንዲህ ናቸው። ልናመልከው ልንሰግድለት ብለው ነው እኮ አመጣጣቸው። ለምሳሌ ዳንኤል የተራበ አንበሳ ጉድጓድ ውስጥ ነው የተጣለው። እኛ ብንሆን እንደዛ ተጥለን ጠዋት ንጉሱ መጥቶ አላችሁ የላችሁም ቢለን ምንድን ነው የምንለው? እግዚአብሔር ይገስጽህ ሂድ ነው የምንለው። የገባው የእግዚአብሔር ሰው ግን ንጉሥ አሁን ካለህበትም 1000 ዓመት ንገስ፣ የማመልከው አምላክ የአንበሶችን አፍ ዘጋ። አየህ፣ እነዚህ ሁሉ አባቶች አምልኮን እንዴት እንድናመልክ የተውልን ሐሳብ ነው። ስለዚህ እንዲህ እንድናመልክ እግዚአብሔር ይርዳን። ምናልባት ሌሎቹን ቀጣይ የአምልኮ ትምህርቶችን በሌላው ጊዜ ብንቀጥል ይህን ያህል እንደ መግቢያ ቢሆን ጥሩ።
እናደርግ እንችላለን። እንደ መግቢያ ይህንን እንጠቀመዋለን። እንዲህ ጋ አሁን ስትነግረኝ አንዳንድ ነገሮች እያሰላሰልኩ ነበረና ሰብአ ሰገልም ልንሰግድለት መጥተናል ነው ያሉት፣ ልንዘምርለት አለማለታቸው፣ ዳንኤልም በአንበሳ ጉድጓድ የማመልከው አምላክ እንጂ የምዘምርለት አምላክ አለማለቱ፣ ስራህ ምንድን ነው ሲባል እግዚአብሔርን አመልካለሁ እዘምርለታለሁ አለማለቱ እያለ ሲቀጥል አምልኮ ከመዝሙር ጋር ያስተሳሰርነው የመተሳሰሩ ደረጃ ምን ያህል የተራራቀ እንደሆነ ነው እዚህ ጋር የተገነዘብኩት። እና እግዚአብሔር ይባርክ። በጣም ብዙ ጊዜም ሁላችንም እንደምናስተምረው በመዝሙር በኩል እግዚአብሔር ሊመለክ ይችላል ማለት አንዱ ክንፍ ነው። በቃ በጣም እንደውም ደግሞ ትንሿ ናት። ትንሿ የምንለው ለምንድን ነው? የመዝሙር አድራሻው ይሄ ነፍስ ስለሆነ ነው። ያው ዜማ ለስሜት ነው። በቃል ሲነገር አንድ መልእክት ካለው አቅም ይልቅ በዜማ ሲሆን አቅም ያለው ዜማ ነፍስን ስለሚኮረኩር እና ከምክንያታዊነት አእምሮን ስለሚያወጣ ያ ነው ኃይሉ፣ የዜማ ኃይሉ እንጂ አምልኮ አድራሻውም ትርጉሙም ጉዳዩም ለእግዚአብሔር ራስን አሳልፎ መስጠት እንደሆነ፣ ራስን መካድ፣ ሙሉ በሙሉ ራስን አጥፍቶ ለእግዚአብሔር ሙሉ ሁለንተናን ማፍሰስ፣ ለሱ መኖር አቋም ውሳኔን የሚያመለክት እንደሆነ ነው እነዚህ ነገር ላይ የምንረዳውና እንደው ጌታ ይባርክህ ለማለት ነው። ይህንን ትምህርት እንቀጥላለን ወገኖች። በጣም በጣም ቀስ ብለን ተረጋግተን በየክፍሉ እየተቀዳን ወደ እናንተ እናስተላልፋለን። እናምናለን 16ቱንም part እንደምንጨርስ ጌታ ይረዳናል። እንደው አገልግሎትም ሲኖር መሀል ላይ እየደገምንም ሌላም ነገር እያስገባን ግን ጋሽ ደቤ ከኛ ጋራ የተወሰነ ጊዜ እንደሚቆይ ሁላችሁም ይህንን በልባችሁ እንድትይዙ ተደራላለው። ለዛሬ ግን እንግዲህ ካለን ሰዓት አንጻር እዚህ ጋር እንቋጨውና በሚቀጥለው ፕሮግራም እንገናኛለን። ቅድም እንደተነገረው የ choir አገልግሎት በተለይ በጣም ጋሽ ደቤ ብዙ choir ኦችን ሲያደራጅ እንደነበረ ABCDEF ድረስ በሙሉ ወንጌል ዮሳፍጥ choir ን ጨምሮ ብዙ ቁጥር ያላቸው choir ኦችን ሲያደራጅ ነበርና የ choir አገልግሎት በሀገራችን በጣም እየተዳከመ መጥቶ ነበረ። አሁን ደግሞ እግዚአብሔር እየረዳን ጥረት እያደረግን ነው። ትንሽ choir ኦች ስቱዲዮም መድረክም እየጀማመሩ ነው። እግዚአብሔር ትልቅ ነገር እየሰራ እንደሆነ አምናለሁ እና ሪትም ሀገር አቀፍ choir ደግሞ በብሔራዊ ቲያትር የካቲት 25 ከቀኑ 11 ሰዓት ላይ ትልቅ የ choir ኮንሰርት አዘጋጅቷል። ይህ ቀን የ choir ቀን ነው። እንደ choir ቀን ነው የምናስበው። በብዙ ሚዲያዎች እየተዋወቀ እንደሆነ አውቃለሁኝ እና ይህንንም ፕሮግራም የምትከታተሉ ሰኞ የካቲት 25 11 ሰዓት ላይ ብሔራዊ ቲያትር ነው። መግቢያ ካርድ አላት። ካርዷን ለማግኘት መረጃ መውሰድ ትችላላችሁ ደውላችሁ። እግዚአብሔር ስለ ሁሉ ነገር የተባረከ ይሁን። በያላችሁበት ጸጋውና ሰላም ይብዛላችሁ። ከሌሎች የሕይወት ቴሌቪዥን ዝግጅቶች ጋራ ቆይታችሁ ይሁን። ለዛሬ እዚህ ላይ እናበቃለን። ተባረኩ።